የአፍሪካ ህብረት አንድ ፖሊሲ አለው። ያ ፖሊሲ በአፍሪካ ውስጥ በመፈንቅለ መንግስት የሚደረግ ስልጣን አይቀበልም። ደሴ ለመግባት፣ ኮምቦልቻ ለመግባት ያው ተደጋጋሚ ሙከራዎች ያደረጉ፣ የሚጠቁት ያሉት በእግረኛው ብቻ አይደለም፣ በአየርም ጭምር ነው የሚጠቁት። ህወሓት ይህን ጦርነት ያነሳበት ዋና ዓላማው፣ target ኡ አፋርን ወይ ደግሞ የአማራን ክልል ተቆጣጥሮ እዛ የመቆየት አልነበረም። እንደሰማሁት፣ ትክክለኛ ማስረጃ የለኝም፣ ወደ 165,000 ወታደር ነው እንትን ያደረጉት፣ ያሰለጠኑት በወታደር ደረጃ። የኢትዮጵያ 165,000 ወታደር አልነበረም። በህወሓት በኩል እጃችሁን ስጡ ሲሉ የጠቅላይ ሚኒስትር አብይ አህመድን፣ የመከላከያ ዋና አዛዥ ኃላፊን፣ እሳቸውም ማለታቸው ነው። ኢትዮጵያ መፈንቅለ መንግስቱን አላረገችም፣ እንዲያረግም አልገፋፋችም፣ አልተሳተፈችም። በዛ ልትወነጀል አትችልም። የሱዳን ውስጣዊ ችግር ነው። አሁንም ውስጣዊ ችግራችሁን ይፈታ የሚል ፖሊሲ ነው እያራመዱ ያሉት። ይሄ ነው ብሎ መልስ ለመስጠት ከባድ ነው። ምናልባት ወታደራዊ ስምሪቱ ውስጥ ያሉ፣ በመከላከያ ውስጥ ያሉ ሰዎች በተወሰነ ደረጃ ሊመልሱት ይችሉ ይሆናል ብዬ ገምታለሁኝ። ዝም ብዬ ግን የራሴን አጠቃላይ ግምትና አስተያየት ለመስጠት፣ አንደኛ ኢትዮጵያ ምርጫ በማካሄድ ላይ በነበረችበት ጊዜ፣ በሌላው የተቀረው የኢትዮጵያ ክፍል ውስጥ ምርጫ ይካሄድ በነበረበት ጊዜ የነሱ የወያኔ ኃይል በብዙ ቦታ ተስፋፋ፣ ብዙ ቦታ ሊይዝ ቻለ። በብዙ ቦታ የተሰራጨውን ያን ኃይል ለመቆጣጠርና በዛ ኃይል ላይ እርምጃ ለመውሰድ አዳጋች ሆነ። አንድ ይሄ ነው። ሁለተኛ ነገር ህወሓት ይሄንን የጦር ሁኔታ ሲዘጋጅ የቆየው ለረጅም ጊዜ ነው። እሱ ምናልባትም ትላንትና ትላንትና ወዲያ በቅርቡ የመከላከያው ኃላፊ ሲናገሩ፣ ኢታማዦር ሹሙ ሲናገሩ እንደሰማሁት በነ ሜቴክ ስም፣ በሌሎች በሌሎች ተቋማት ስም በርካታ የመሳሪያ ወደ ኢትዮጵያ ሲገባ ቆይቷል። ለረጅም ጊዜ ዝግጅት ሲደረግ ቆይቷል። እንዳውም አንድ ዝግጅት ላይ እንደሰማሁት ጋይንት ውስጥ ያለው ትልቁ ተራራ፣ እኔ ብዙ ጊዜ ይገርመኝ ነበረ፣ ለምን ያንን ተራራ መጥተው እንደያዙ መልስም አልነበረኝ፣ የሚገርመኝ ነበር። እና በኋላ በአንድ ዝግጅት ላይ ምን ሰማሁኝ፣ ከብዙ ዓመታት በፊት ህወሓት እዛ ተራራ ላይ መሳሪያ ቀብሮ እንደነበረ፣ መሳሪያ ቀብሮ መሳሪያ በተቀበረበት አናት ላይ የውሃ ማምረቻ ፋብሪካ እንደከፈተ፣ ለተወሰነ ጊዜ ውሃ ምናምን ካመረተ በኋላ ከተወሰነ ጊዜ በኋላ ከሰርን ብለው እንደዘጉ፣ ከዛ ያኛውን ያን ቦታ በዚህ በ coordinate የሚሉት አለ፣ በምልክት አድርገው እንዳቆዩት፣ በኋላ ላይም አሁን ጦርነቱ ሲጀመር አንድ የሆነ ኃይል፣ የህወሓት ኃይል እዛ አካባቢ ሄዶ ያንን መሳሪያውን ከዛ ሊያወጣ ሲሞክር አርሶ አደሮች እየተከተሉ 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 ሄደው በኋላ መጨረሻ ላይ ተከበው እንደተያዙ፣ መሳሪያው እንደወጣ እንደተያዘ እንደዚህ በአንድ ሚዲያ ላይ ሰምቻለሁኝ፣ አንብቤያለሁኝ። እና ዝግጅቱ ከባድ ነበረ። ሁለተኛ ይሄ ነው። ከዚህ ውጪ አሁን እነሱ እያረጉ ያሉት የጌሪላ፣ የደፈጣ፣ የሽምቅ ውጊያ ታክቲክ ነው እየተጠቀሙ ያሉት። እና ምንም እንኳን የ conventional የሚሉት ይሄ የሰፋ ያለ የጦርነት መልክ ያለው ቢመስልም የሽምቅ ውጊያ ነው። ዛሬ እዚህ ጋር ነገ እዛ ጋር ይሄዳሉ፣ ነገ እዛ እንደዚህ እያሉ የሽምቅ ውጊያ ባህሪ ያለው አካሄድ ነው እሱ። በአንድ በኩል የሽምቅ ውጊያ ባህሪ ያለው፣ በሌላ በኩል ደግሞ ይሄ ህዝቡን ከፊት ለፊት ምናምን አጋፍጠህ መሄድ እና ያንን ሲያጋፍጡበት ወታደሩ ያን በህዝብ ላይ ያንን እልቂት ለማድረግ ይከብደዋል። ሞራሊም ያስቸግረዋል። እንደ ልቡ እንትን ሊያደርግ አይችልም። እና እሱ ይመስለኛል። ከዚህ ሁሉ ግን በተጨማሪ የእነሱ ወታደሮችን ኃይለኛ ስብከት ሰብከዋቸው ነው የሚመጡት። አንደኛ ልትጠፋ ነው፣ አንደኛው እንደ ተጋሩ ልትጠፋ ነው የሚለው ስብከት አለ። ሁለተኛ ነገር አሁን አሁን ኋላ የጀመሩት እዛ ሄደህ ብትመጣ ይሄን ታገኛለህ፣ ይሄን ታገኛለህ፣ ይሄን ታገኛለህ የሚል ስብከትም ጭምር ነው። እና እነኚህ ሰዎቹ በጽናት ከእነሱ ጋር ቆመው እነሱን የጀመሩትን ስራ የጀመሩት አላማቸውን እንዲገፉበት እያደረገ ይመስለኛል። በዚህ በኩልም እንግዲህ በማዕከላዊ መንግስቱ በኩል የቅስቀሳ ደካማነቱ ያኔም ደከም ያለ ነበረ። አሁንም ቅስቀሳው ደከም ያለ ነው እሱ። አሁን ጦርነቶች ህዝቡን ማዘጋጀት ያስፈልግሃል። አሁን ምናልባት በተወሰነ ደረጃ በየአካባቢው ይህን ነገር ማድረግ የተጀመረ ይመስለኛል። ግን ከበፊት ጀምሮ ሰፊ ዝግጅት ማድረግ አስፈላጊ ነበረ። ይሄ በተለይ በቅስቀሳው ያለው ወታደራዊ ሁኔታ ምን እንደሚመስል በአጠቃላይ በዝርዝር ወታደራዊ ስትራቴጂህን ምንህን መናገርም የለብህም፣ ታክቲክን መናገር የለብህም። ግን ህዝቡ አጠቃላይ ሁኔታውን እንዲያውቅ ማድረግ አስፈላጊ ነው፣ ጠቃሚ ነው። እና ህዝቡ ይዘጋጃል ማለት ነው። እሱ ያ የህዝብ መዘጋጀት ማለት ለአንተም ለወታደሩም ጉልበት ይሆነዋል። በወታደር ብቻ ማሸነፍ አትችልም። ከወታደራዊ እርምጃ ሌላ ፖለቲካዊና ሌሎች ሌሎች እርምጃዎች አብሮ መካሄድ አለባቸው። በተለይ የቅስቀሳ እና የመሳሰሉት። እና እንደው አጠቃላይ ይሄ ይመስለኛል እንግዲህ። የዚህን ጉዳይ ዓላማ ከመናገሬ በፊት ራሱ የህወሓት ይህን ጦርነት ያነሳበት ምክንያት ምንድን ነው ብሎ መናገር መቅደም ያለበት ይመስለኛል። ህወሓት ይህን ጦርነት ያነሳበት ዋናው ምክንያት በኢትዮጵያ ደረጃ የፖለቲካ ስልጣን ለመያዝ ነው። ከቻለ ይዞ ይቆያል፣ ካልቻለ ይበታትናታል። በሱ ቁጥጥር ስር ሊሆኑ የሚችሉ፣ ከሱ ጋር ሊሰሩ የሚችሉ የተለያዩ ትንንሽ መንግስቶች በየቦታው ይፈጠራሉ ማለት ነው እሱ። እና ያ ነው እንግዲህ ዋናው ዓላማና ይሄንን በሚያደርግበት ጊዜ፣ በተለይ ውጊያውን በጀመረበት ጊዜ ዋና ዓላማው target ኡ የአፋርን ወይ ደግሞ የአማራን ክልል ተቆጣጥሮ እዛ የመቆየት አልነበረም። ወደ አዲስ አበባ ለመሄድ ነበረ ትልቁ ዝግጅት የነበረው። እና አዲስ አበባ ለመሄድ የመጀመሪያው ትልቁ ችግር የተፈጠረው በዚህ ማን ነው በሚባለው የጎንደር አካል እዛ ላይ ትልቅ ሽንፈት ገጠማቸው። ትልቅ ሽንፈት ገጠማቸው። ስሙን ለጊዜው ዘነጋሁት። ትልቅ ሽንፈት ገጠማቸው። ቀጥሎም የዚህ ማዕከላዊ መንግስቱ፣ ፌዴራል መንግስቱ የድሮን ምናምን በድሮን አዘነበባቸው። ያላወቁት ያልተዘጋጁበት ጉዳይ ነበረ። እሱም እና ሌሎች ሌሎች ሁኔታዎች ተደማምረው አስቸጋሪ ሁኔታዎች ፈጠሩባቸው። እና ስለዚህ ከመነሻው ይሄ ነገር የአማራና የአፋር ምናምን የሚለው ነገር ምንም ትርጉም የሌለው ነገር ነው እሱ ከመነሻው። እና ስለዚህ ከመነሻው ኢትዮጵያን ለመያዝ ከተቻለ ይዞ ለመቀጠል፣ ካልተቻለ፣ ምክንያቱም ይሄ ነገር ለ30 ዓመት ሲዘጋጁበት የነበረ ነገር ነው እሱ። ነገ ውህድ ህብረተሰብ ነንና፣ ውህድ ብሔረሰብ ነንና በማንኛቸውም ጊዜ ችግር ሊገጥመን ስለሚችል መዘጋጀት አለብን ብለው ለረጅም ጊዜ ሲዘጋጁበት የነበረ ጉዳይ ነው። በተለይ ባለፈው ከ2010 11 ዓመተ ምህረት ጀምሮ በሰፊው ሲዘጋጁበት የነበረ ነገር ነው። እንደሰማሁት፣ ትክክለኛ ማስረጃ የለኝም፣ ወደ 165,000 ወታደር ነው እንትን ያደረጉት፣ ያሰለጠኑት በወታደር ደረጃ። የኢትዮጵያ 165,000 ወታደር አልነበረውም። 100,000 የሚሞላም አይመስለኝም። በመሳሪያም ቅድም እንዳነሳሁት ነው። እና ያም እንግዲህ አሁን የሁለቱ ክልል ከተባለው እሺ አማራ መቼም አማራ እንደዚህ ነው፣ አማራ ገዝተዋል፣ አማራ ጨቁኗል ምናምን የሚባለው ትርክት ምናምን ነገር እሺ እሱን አምነውበት ተቀብለውት ነው እንበል። አፋር ምን አገባው? አፋር በኢትዮጵያ የፖለቲካ ታሪክ ውስጥ ስልጣን የያዘበት ጊዜ የለም። አፋር ምናልባት በጉርብትና በጨው እንዳውም በራህሌ የሚባለውን የጨው አካባቢ ወሰዱበት እነሱ ናቸው የአፋርን። እና በምን ስሌት እዚህ ፖለቲካ ውስጥ አፋር ሊገባ ይችላል? የሁለት ክልል በምን ስሌት ሊገባ ይችላል? ሊገባ አይችልም። እና ምናልባት ይሄኛውን ለፖለቲካ እርምጃቸው ለሚወስዷቸው የፖለቲካ እርምጃዎች ምናልባት ቀለል ያለ እንዲሆን እንዲያመች፣ ለመከፋፈል እንዲመች፣ ኦሮሞ አብሮ እንዳይሰለፍ፣ ሶማሌው አብሮ እንዳይሰለፍ፣ ሌላው ሌላው የህብረተሰብ ክፍል አብሮ እንዳይሰለፍ ለማድረግ የታቀደ ይሆናል ብዬ ነው የምገምተው። በመጀመሪያ ደረጃ እጃችሁን ስጡ። አሁን ለምሳሌ ፌዴራል መንግስቱ እጃችሁን ስጡ ቢል ዋነኛ የህወሀትን መሪዎች ነው እጃችሁን ስጡ የሚለው በመጀመሪያ ደረጃ። ከዛ ጀነራሎቹን ነው፣ ከፍተኛ ወታደራዊ መሪዎቹን ነው እጃችሁን ስጡ ብሎ የሚለው። ተራውን ሰው፣ አርሶ አደሩን፣ ሌላውን የህብረተሰብ ክፍል እጃችሁን ስጡ አይልም። ትርጉምም የለውም። ያ ሁሉም በሚሊዮን የሚቆጠር ህዝብ እጁን ሊሰጥህ አይችልም። በሺዎች የሚቆጠር ሰው እጁን ሊሰጥህ አይችልም እና ትርጉም የለውም። አሁን በህወሓት በኩል እጃችሁን ስጡ ሲሉ የጠቅላይ ሚኒስትር አብይ አህመድን የመከላከያ ዋና አዛዥ ኃላፊ እሳቸውም ማለታቸው ነው። የመከላከያው ኃላፊ ኤታማዦር ሹሙ እሳቸውም ማለታቸው ነው። በወታደራዊ አመራር ደረጃ ከፍተኛ ቦታ ያሉትን እነሱን ማለታቸው ነው። በወታደራዊ አመራር ደረጃ ከእነሱ በታች ያሉትን እነሱን ማለታቸው ነው። እንደዚህ እያልኩ እስከታች ድረስ ወርዳለሁኝ እና የህልውና ዘመቻውን የሚመራው መከላከያው ነው። መከላከያውን ነው እጅ ስጥ የሚሉት። እና ተራውን ሰው እኮ እጅ ስጥ ብትለው ምንም በተወሰነ አካባቢ የተጠቃበት አካባቢ እጄን ሰጥቻለሁ ሊልህ ይችላል፣ ጊዜ እስኪያልፍ ድረስ። እና ይሄ መልእክቱ ትርጉም የለውም። ምንም ምንም አይነት ትርጉም የለውም። እና እኔ ብቻ የሚመስለኝ ይሄኛው በየአካባቢ ያለው ሰው፣ ጥቃት እያደረሰባቸው ያለው ሰው፣ እየወጋቸው ያለው ሰው እሱ ላይ አተኩረው እንዳይወጋባቸው ለማድረግ ይመስለኛል የነሱ ዋና ትኩረታቸው እንጂ ያውቁታል። በሀገር ደረጃ እየተደረገ ያለ ጦርነት ነው። በሀገር ደረጃ የጦርነት እልባትም ካገኘ በሀገር ደረጃ ነው እልባት የሚያገኘው እና መሪዎቹ የታወቁ ናቸው። እነሱ እጃቸውን ሊሰጡ የሚችሉ አይደሉም። በአሁኑ ጊዜ ለእነሱም address ም አልሆነም። እዚህ አካባቢ ያለው ሰው አትውጋን ነው የሚሉት ባጭሩ። አትውጋን፣ የእኛን ሰዎች ሲመጡብን እንዲህ አታርግ፣ ያው ምህረት አድርገንልሃል ምናምን ብለው ሰውን በእንግሊዝኛ pacify ማድረግ፣ ሰውን ማደንዘዝ፣ ለማደንዘዝ ይመስለኛል እኔ እንጂ ትርጉም የሌለው መግለጫ ነው። ከዚህ በላይ አሁን በምንሰማው በምናየው ደሴ ለመግባት፣ ኮምቦልቻ ለመግባት ያው ተደጋጋሚ ሙከራዎች ያደረጉ የሚጠቁት ያሉት በእግረኛው ብቻ አይደለም፣ በአየርም ጭምር ነው የሚጠቁት፣ እየተጠቁ ያሉት። እና እንግዲህ መረጃው አንዳንድ ጊዜ የተጋነነ ሊሆን ይችላል፣ አንዳንድ ጊዜ ተጨማምሮበት ሊሆን ይችላል። ግን ብዙ ጥቃት፣ ብዙ ችግር እየደረሰባቸው ነው። በጣም ብዙ ኃይል እያመጡ ናቸው ከትግራይ እና ከበፊቱ ከፍ ባለ ደረጃ። እና ይህ የሚያሳይህ ምንድን ነው? መጀመሪያ ገምተውት የነበረው ኃይል በዛ ኃይል አማካኝነት የበላይነትን ሊይዙ አልቻሉም። እና ስለዚህ አሁን እየጨመሩ ሰው እያለቀ፣ እየጨመሩ ሰው እያለቀ እየሄደ ይመስለኛል። እና ባጭሩ እጃችሁን ስጡ ማለት local ኡ አትዋጉ፣ አትውጓቸው፣ ገብተው እንደፈለጉ ያርጉ ለማለት ይመስለኛል እኔ። መጀመሪያ ደረጃ በተለይ ይሄ ነገር ቀደም ብሎ ሲነሳ ይሄ መሬት ማፈናቀል ጥያቄ የተለያየ ገጽታ እየያዘ ሄዷል። መጀመሪያ ሲነሳ ሲጀመር በህወሓት ዙሪያ ያሉ ኃይሎች የሽምቅ ትግልም የሚያካሂዱ ወይ የግድያም ምናምን የሚያካሂዱ የመሳሰለውን ነገር የሚያካሂዱ በዚያ ዙሪያ ባሉ ተከፋይ ሆነው ይከፈሉ ነበረ። እየተከፈሉ ይህን ስራ ያካሂዱ ነበረ። እና ይሄ ለተወሰነ ጊዜ ቆይቶ በሂደት ይሄ ነገር መልኩን እየቀየረ ሄደ። መልኩን እየቀየረ ሄዶ እኔ አንድ አርሶ አደር ከወለጋ ውስጥ የእንትን ያለ አርሶ አደር አነጋግሬ ነበረ። እና አርሶ አደሩ 10 ራሱን ነው ከነቤተሰቡ ልጆቹ፣ ሚስቱ ከእናቱ ጋራ የመጣው። ወለጋ ውስጥ የሆነ ጭራ ነው እንደዚህ የሚባል ከሚባል ቦታ ነው የመጣሁት ነው ያለኝ። እና ወደ አሶሳ እየሄደ ነበረ። እና ጠየቅኩት ማለት ነው። እሱ ምንድነው እሱ? አይ ከዛ መኖር አቃተን፣ በቅርቡ ይሄን ያህል ሰው ገደሉ፣ ከዛ ይሄን ያህል ሰው ምናምን ተሰደደ፣ የእኛ ዘመዶች ጫካ ገብተዋል፣ እኔ እድሉን ሳገኝ ምናምን ሸሽቼ ወጣሁ፣ ቤተሰቤን ይዤ ወጣሁ። አሁን አሶሳ ጓደኛ ያለኝ እዛ እንድትመጣ ብሎኝ ወደዛ እየሄድኩ ነኝ ምናምን አለ። እንዴ ለምንድነው እሱ እና በእናንተ ላይ እንደዚህ አይነት እርምጃ የሚወስዱት ብዬ ጠየቅኩት። እኛ ምን እናውቃለን? እኛ እንግዲህ ከ30 ዓመት በፊት ነው እዛ መጥተን የሰፈርነው። እኔ ከጎጃም ከዚህ ከዚህ ቦታ ነው የመጣሁት። እና እኛ እንደመጣን በጣም ደስ አለን፣ መሬት ሰጠን፣ አረስን እና በጣም ሰራተኞች ነን። በጣም ተግተን መስራት ጀመርን። ተግተን ስንሰራ በአካባቢያችን የነበሩ ወገኖቻችን እነሱ ደከም ይሉ ነበር በስራ። እና ቀስ እያሉ መሬት መሸጥ ጀመሩ። ሲሸጡ እኛ እንገዛ ጀመር። እየገዛን እየገዛን መሄድ ጀመርን። እና እኛ እንግዛ ብለን አይደለም፣ እነሱ ራሳቸው ነበር የሚሸጡት መሬቱን። እና በዚህ ሁኔታ ውስጥ የተወሰነ መሬት መያዝ ጀመርን። አሁን ይሄ ሰውዬ እንደሚያስረዳኝ ነው። አሁን እኛን በማባረሩ ሂደት ላይ የተሰማሩት እነኚህ መሳሪያ ይዘው የሚንቀሳቀሱት ብቻ ሳይሆኑ አሁን በዚህ ሂደት ላይ የተሰማሩት የአካባቢው የመንግስት አካልም ጭምር ነው። እነሱ ናቸው መጥተው በእኛ ላይ ለቃችሁ ብትሄዱ ይሻላችኋል ብለው እንድንለቅ የገፋፉን እና እነሱም ይሳተፋሉ አሉኝ። እና እነሱ ምን ጥቅም ያገኛሉ በእናንተ መሄድ አልኳቸው። አይ እነሱማ መሬቱ ይለቀቅላቸዋል፣ እኛ ይዘነው የነበረው መሬት በሙሉ ይለቀቃል። ሲለቀቅ በመጀመሪያ ደረጃ የመሬቱ ባለቤት የሚሆኑት መሬት የሚወስዱት እነኚህ ባለስልጣኖች ናቸው። እና ከዛ ደግሞ ከስር ላሉት ለምኑ ትንሽ ትንሽ ሊከፋፈል ይችላል። እና ስለዚህ በበርካታ ቦታዎች ይመስለኛል ይሄ ነው ብዬ የተጨባጭ ጥናት ምናምንም አድርጌ ባላቀርብም ከሌሎችም አካባቢ እንደሰማሁት አንዱ ምክንያት አንደኛውና ምናልባትም ዋነኛው ምክንያት የመሬት ወረራ ነው። እሱ በፊት ወያኔ ህወሓት በነበረ ጊዜ በአካባቢ ከነበሩ ከፍተኛ የኦሮሞ ድርጅት አመራሮች ጋር በመሆን ኦሮሞ ድሃውን ኦሮሞ አርሶ አደሩን እነሱን እያፈናቀሉ ብዙ መሬት እንደወሰዱ ሁሉ አሁንም ይሄ ሂደት ዝቅተኛ በነበሩና በሆኑ የመንግስት ባለስልጣናት ድጋፍ ጭምር የመሬት ወረራ እየተካሄደ ነው። ስለዚህ ጥያቄው አሁንም ዞሮ ዞሮ ወዴት ነው የሚመጣው? ወደ መሬት ጥያቄ ነው የሚመጣው። የመሬት ጥያቄ እልባት ማግኘት መቻል አለበት። መሬት የአርሶ አደሩ ንብረት መሆን መቻል አለበት። በሂደት መሬት አርሶ አደሩ መሬት ይዞ በህግ የሚጠብቀው በህግ የሚያስከብር የትም ቦታ ይሁን በማንኛውም ቦታ ይሁን የጎጃም አርሶ አደር ወለጋ ሊሄድ ይችላል። የወለጋው ሀረር ሊሄድ ይችላል። የአርሲው ትግራይ ሊሄድ ይችላል። በሄደበት ቦታ ሁሉ መሬት እስከያዘ ድረስ ህጉ መብቱ ተጠብቆ በህግ ማስከበር መቻል አለበት። እና ይሄ ህግ እስካልተከበረ ድረስ በጉልበት መንግስት አቁሞ አስቁሞ ምናምን ሁኔታዎችን ሊያረግብ ሊያስተካክል ይችል ይሆናል። ግን የመሬት ጥያቄ አሁንም መፍትሄ አለማግኘቱ አንዱና ዋናው ነው። ከዚህ ከመሬት ጥያቄ ባሻገር ግን ሁከት መፍጠር፣ በሀገሪቱ ሰላም እንዳይኖር ማድረግ፣ ሀገሪቱ እየተበጠበጠች ነው ማለት፣ የኢኮኖሚ ችግር መፍጠር፣ የመንግስት ተረጋግቶ እንዳይሰራ ማድረግ ማለት የህወሓትም የተባባሪዎቹም ዋነኛ የፖለቲካ አጀንዳ ነው እሱ።
እነሱ ወደ ስልጣን ሊመጡ የሚችሉት አሁን እነኚህ ያልኩ ነገሮች በሙሉ ተስፋፍተው ሲካሄዱ ነው ብዬ ነው የማስበው። ሱዳን በአጠቃላይ የሱዳን ውስጥ አለመረጋጋት መኖር ለኢትዮጵያ ጥሩ አይደለም። ለኢትዮጵያ ጥሩ አይደለም። አንደኛ ሱዳን ውስጥ ያልተረጋጋ ሁኔታ ከተፈጠረ እዛ ሱዳን ውስጥ ለመደራጀት ለሚፈልጉ፣ ተደራጅተው የጎረቤት ሀገር ውስጥ ችግር ለመፍጠር ለሚፈልጉ ኃይሎች የተመቸ ሁኔታ ይፈጠራል። ሁለተኛ እንደነዚህ ኃይሎች ሲፈጠሩ ሱዳን ውስጥ የተረጋጋ መንግስት፣ አገሪቱን የሚቆጣጠር መንግስት ቢኖር እነኛ እንትኖችን በህግ ታስቆመዋለህ፣ በአፍሪካ ህብረት ታስቆመዋለህ፣ በተባበሩት መንግስታት ታስቆመዋለህ፣ ራሱንም አቁም ብለህ ታስቆመዋለህ። መንግስት በሌለበት ጊዜ ግን ማንን ተጠያቂ ታደርጋለህ? ማንንም ተጠያቂ ልታደርግ አትችልም። እና ጠንከር ያሉ ቡድኖች ተደራጅተው ጎረቤት ሀገር ኢትዮጵያንም ወይ ደግሞ በሌላ በኩል ሌሎች ምናምን በዙሪያቸው ያሉ ሀገሮችንም እየሄድን እናተራምስ ምናምን ቢሉ ማን ያስቆማቸዋል? ማንም ሊያስቆማቸው አይችልም። አሁን ራሱ የህወሓት ኃይል ወይ ሌላ ኃይል በዛ ገብቶ ከዛ በኩል ትርምስ ልፍጠር ቢል ማን ያስቆመዋል? ማንም አያስቆመውም። እና ስለዚህ በማንኛውም ጊዜ ሁል ጊዜም ቢሆን የጎረቤት ሀገር፣ የተረጋጋ የጎረቤት ሀገር ካለህ ላንተም ሰላም ነው፣ ላንተም ጥሩ ነው እሱ። እና ሱዳን ውስጥ ያለው በእርግጥ የሱዳኑ በተለይ ወታደራዊ አመራሮቹ ብዙ ችግር ፈጥረዋል በኢትዮጵያ ላይ፣ እየፈጠሩም ናቸው። የኢትዮጵያ ፌዴራላዊ መንግስት በጣም ብልህ የሆነ፣ ሆደ ሰፊ የሆነ ፖለቲካና ፖሊሲ እየተከተሉ ናቸው። ትንኮሳም ቢደረግ፣ መሬትም ቢወሰድ፣ ምንም ቢስል በትዕግስት አልፈውታል። ጊዜ እየጠበቁ ናቸው ለዛ ይመስለኛል። እና እነሱ አጸፋውን ቢሰጡ አሁን ባለው ሁኔታ የኢትዮጵያ መንግስት ጣልቃ ገብቶ የበለጠ ሁኔታውን ማደፍረስ ይችላል። ያን አላረጉም። በጣም ብልህ ብልህ ፖለቲካ ነው እሱ ይሄኛው። ያን አላረጉም። የሱዳን ህዝብ ችግሩን ይፍታ እና ተወያይቶ እንደዚህ አርግ ምናምን ብለው ነው በራሳቸው ችግራቸው እንዲፈቱ፣ ጣልቃም አልገቡም። በጣም ብልህ እርምጃ ነው እሱ። ያም ቢያደርጉ የበለጠ ችግሩን እንትን ያደርጋል፣ ያስፋፋል። ሁለተኛ ነገር ምናልባትም በውስጣቸው ያለ ችግር ወደ ኢትዮጵያ፣ ከኢትዮጵያ ጋር በኢትዮጵያ ላይ የተቃጣ ችግርም እንዲሆን ሊያደርገው ይችል ነበረ። ያን አላረጉም። ጥሩ እርምጃ ነው። አሁንም እነሱ ለችግራቸው እልባት እንዲያበጁ ቢቻል መርዳት፣ ካልተቻለ ግን ጣልቃ ሳይገቡ ዝም ብሎ ማየት የተሻለ ነው ብዬ ነው የማስበው። አግዋ ማለት በተለይ በጨርቃ ጨርቅ ምርቶች ላይ ያተኮሩ እቃዎች ቀረጥ ነፃ ሆኖ አሜሪካ እንዲገባ ማድረግ ማለት ነው። እሱ ያ ነው አግዋ። እና ይሄ ለኢትዮጵያ ለመሳሰሉ ለተወሰኑ አገሮች የተፈቀደ፣ በነፃ እንዲያስገቡ እና አሜሪካ የፈቀደችው ነው። እና አሜሪካም ይሄን ያደረገችው ሙሉ በሙሉ እኛን ለመርዳት ብላ አይደለም። እነሱ እንደዚህ አይነት ፖሊሲ ሲነድፉ yes በተወሰነ ደረጃ ይረዱናል። ስራ አጥነትን በተወሰነ ደረጃ ሊቀርፍ ይችላል። በተወሰነ ደረጃ መንግስት ቀረጥ ከእቃዎች ላይ ገቢ ሊያገኝ ይችላል በቀረጥ መልክ። እነኚህ ጥቅሞች አሉ። እነሱም ግን ረከስ ባለ ዋጋ የጨርቃ ጨርቅ ምርት አገራቸው እንዲገባ ሊያደርጉ የሚችሉበትን ሁኔታ ፈጥረዋል። በተለይም ከቻይና ከምን ከምን ሊመጣ የሚችለውን በተወሰነ ደረጃ መወዳደር የሚችል ገበያ ፈጥረዋል። እና እነሱም እኛ ብቻ አይደለንም ተጠቃሚዎቹ፣ እነሱም ተጠቃሚዎች ናቸው፣ በምርታችን ተጠቃሚዎች ናቸው። እና በሁለቱም በኩል ነው ተጠቃሚነቱ። ምናልባት የእኛ ተጠቃሚነት በለጥ ሊል ይችል ይሆናል። ከዚህ በተጨማሪ ግን አብዛኞቹ አሰሪዎች፣ ባለፋብሪካዎች የውጭ ሰዎች ናቸው። ካፒታሉ የውጭ ነው እሱ። በመጀመሪያ ደረጃ ተጠቃሚዎቹ እነኚህ የውጭ ባለሀብቶች ናቸው። ለማንኛውም ግን ይሄ የአሜሪካ መንግስት ይህንን ያደርጋል ይህንን አሁን ያልከውን ማዕቀብ፣ የአጎዋ ላይ ማዕቀብ ያደርጋል። ካደረገ እነሱም ይጎዳሉ economically፣ እኛም እንጎዳለን። ሁለታችንም እንጎዳለን። Maybe more እኛ እንጎዳ ይሆናል፣ ግን እነሱም ይጎዳሉ ብዬ አስባለሁ። አሁን ባለው ሁኔታ የተለሳለሰ እርምጃዎች እየወሰዱ ምናምን አያለሁኝ። በቅርቡ የአማራ ክልል ርዕሰ መስተዳድርንና የአሜሪካን አምባሳደር፣ በኢትዮጵያ የአሜሪካን አምባሳደርና ደግሞ ሌሎች ሁለት መልእክተኞች ቁጭ ብለው ሲነጋገሩ ሰምቻለሁኝ። አንዳንድ ቦታዎችም ሲጎበኙ ምናምን አይቻለሁኝ። እና ከዛ በኋላም እንደዚሁ በህወሓት የሚወስዳቸውን አንዳንድ እርምጃዎች ሲቃወሙ ሰምቻለሁ። እና ከበፊቱ ትንሽ ለየት ያለ የለሰለሰ እርምጃ፣ የለሰለሰ አካሄድ ለመከተል እየፈለጉ መሆናቸውን ተረድቻለሁኝ። እዚህ መጥታ የነበረችው የኮንግረስ woman ኗም እሷም በጣም ጠንካራ መግለጫ በህወሓት ላይ ሰጥታለች። እና እንደዚህ እንደዚህ እንትኖች አሉ። ያኔ መጀመሪያ የምናየው የአሜሪካ ጭፍን የህወሓት ደጋፊነትን አሁን አላየውም። ይሄም ደግሞ ኢትዮጵያን አሁንም ኢትዮጵያን አፍቅረው አይደለም። ሁል ጊዜም ለምዕራቦቹ ጥቅማቸው ነው መጀመሪያ። እና ሁል ጊዜም ኃይል ነው እነሱ የሚመለከቱት። አሁን ኃይል ያለው ማን ነው፣ ኃይል ወዴት ነው ያዘነበለው ብለው balance of force፣ የኃይል ሚዛኑን ነው የሚለኩት። እና ኃይል ሚዛኑ አሁን ወደ ህወሓት ቀጥሎ፣ ወደ ህወሓት ሆኖ ቢሆን ኖሮ፣ በዛው ቀጥሎ ቢሆን ኖሮ ይቀጥሉበት ነበር። አሁን ግን እነሱ ከአየር ላይም ሆነው ያዩታል፣ ከሌላም ቦታ ሰዎች ብዙ ሰዎች አሏቸው፣ ከምድርም ሆነው ያዩታል። እና ይሄ balance of force ኡ ወዴት እያዘነበለ እየሄደ መሆኑን ገምተዋል ማለት ነው እሱ። እና ቅድም ያነሳኸው የትግራይ ርዕሰ ብሔሩ ጥያቄ፣ እጃችሁን ስጡ ምናምን የሚለው ጥያቄ፣ ምናልባትም ይህንን የአሜሪካኖችን እንትን ስትመለከት የእነሱ መሸሽ ማፈግፈግ የሰውየውን አባባል ትክክል አለመሆኑን የሚያሳይ ጭምር ይመስለኛል። እንግዲህ መጀመሪያ የአፍሪካ ህብረት ይህን ያደረገው ለምንድን ነው? የአፍሪካ ህብረት አንድ ፖሊሲ አለው። ያ ፖሊሲ በአፍሪካ ውስጥ በመፈንቅለ መንግስት የሚደረግ ስልጣን አይቀበልም። ከተወሰነ ጊዜ ጀምሮ ያንን ፖሊሲ ነድፈዋል። እና አንደኛ አይቀበሉም፣ ይቃወሙታል። በመፈንቅለ መንግስት የሚመጣ ማንኛውም ኃይል ይቃወማሉ። ገፋ ሲል እንግዲህ ማስጠንቀቂያ ይሰጣሉ። እንዲህ አርግ፣ እንዲህ አርግ፣ እንዲህ አርግ ምናምን ብለው እንዲያስተካክል ይጠይቃሉ፣ ይገፋሉ፣ ማዕቀብ ያደርጋሉ በአፍሪካኖች። ከዛ ካስፈለገም እስከ ወታደር ምናምን ነገር የሚያደርጉበት ሁኔታ አለ። አሁን በቅርብ የተወሰነ ጊዜ በፊት በዚህ በምዕራብ አፍሪካ ውስጥ እንደዚህ የሆነ ሀገር ላይ ተደርጓል። ማሊሁን አንድ ሀገር ውስጥ ተደርጓል ይሄ ነገር። እና ድርድሩ ላይ እንዳትቀርብ መደረጓ፣ ምክንያቱም አሁን መንግስት የለም ማለት ነው። በአፍሪካ ህብረት አይን ሱዳን ውስጥ መንግስት የለም። እና መንግስት ከሌለ ማን ነው ሱዳንን ወክሎ ሊቀመጥ የሚችለው? አፍሪካ ህብረት ያንን recognize አላረገም። ይሄኛው ምክንያቱም civilian ኑም እጃቸውን የሰጡ አይመስለኝም። መንግስታችን ይሄ ነው ብሎ እንትን አላረጉም። ረብሻ ላይ ናቸው ያሉት። እና ስለዚህ አፍሪካ ህብረት የሱዳን ወታደራዊ መንግስትን ሊመርጥ አይችልም። ካይሮም ከዚህ መንግስት ጋር ልስራ ብትል መንግስት እኮ መንግስት ነው የምትለው አይደለም። አሁን የወታደራዊ ኃይሉ recognized የሆነ መንግስት፣ internationally በዓለም አቀፍ ደረጃ ተቀባይነት ቅቡልነት ያገኘ መንግስት አይደለም። እና ስለዚህ አፍሪካ ህብረት የግድ ያንን ማድረግ አለበት። እና ግብፅም ከዚህ መንግስት ጋራ፣ ከወታደራዊ መንግስት ጋር ልስራ ብትል ከሌሎች የአፍሪካ ሀገሮች፣ ከአፍሪካ ህብረት ችግር ነው የሚገጥማት። ስለዚህ ለጊዜው ያ ክፍተት አለ። ሱዳኖች ያን ክፍተታቸውን መሙላት መቻል አለባቸው፣ ማስተካከል አለባቸው። ያለው ምርጫ ይሄ ብቻ ይመስለኛል። ድርድሩ ሊዘገይ ይችላል።
የድርድሩ መዘግየት ግን የኢትዮጵያን ስራ ምንም የሚያውከው ነገር የለውም። ኢትዮጵያ እነሱ ተስማሙም አልተስማሙም በ2015 ዓመተ ምህረት የተገባ ቃል ኪዳን አለ፣ ተፈራረሙበት ነገር አለ። በዛ መሰረት ነው የምትሄደው። March 2015 ዓመተ ምህረት ይመስለኛል እንደ አውሮፓውያን አቆጣጠር። በዛ መሰረት ነው እየሄደች ያለችው። ያቆመችው ነገር የለም። እና ኢትዮጵያን ያ የሚፈጥርባት፣ ግድቡ ኢትዮጵያ ውስጥ ነው ያለው፣ ከኢትዮጵያ ጋር የተያያዘ ነው እና በኢትዮጵያ ላይ ምንም ጫና የሚፈጥር አይመስለኝም። ኢትዮጵያ መፈንቅለ መንግስቱን አላረገችም፣ እንዲያረግም አልገፋፋችም፣ አልተሳተፈችም። በዛ ልትወነጀል አትችልም። የሱዳን ውስጣዊ ችግር ነው። አሁንም ውስጣዊ ችግራችሁን ይፈታ የሚል ፖሊሲ ነው እያራመዱ ያሉት፣ ትክክለኛ ፖሊሲ። እና በግድቡ ላይ ምንም የሚከተል ችግር አለ ብዬ አላስብም። ድሮም አልነበረም። ድሮም ከነሱ ፍላጎት ውጭ ነው ሲሰራ የነበረው። አሁንም እነሱም አውቀው ሳይሆን ሳይፈልጉ ባልሆን በሱዳን በተፈጠረው ሁኔታ ምክንያት ከሂደቱ ሊገለሉ ይችላሉ። ይሄ የኢትዮጵያ ችግር አይደለም። ኢትዮጵያ በጀመረችው ትቀጥላለች ማለት ነው እሱ።